ይህ ቶቶሜና ቲዩብ ነው። ክቡራትና ክቡራን አድማጮቻችን፣ ይህን በእውነተኛ ታሪክ ላይ መሰረቱን የጣለው የሶዚያና ጥያቄ የተሰኘውን ትረካ ከጊዜ ማነስ አንጻር በጽሁፍ ሳላዘጋጀው በቃል ድርሰት ማለትም በቃል ትረካ የማቀርብላችሁ ከመሆኑ ጋር ተያይዞ ምናልባት አንዳንድ ጊዜ የቃላት ግድፈት ቢገጥማችሁ በራሳችሁ አረዳት እርምት እንድትሰጡት ከልብ አሳስባለሁ ማለት ነው። ለዛሬው ክፍል 4ን ይዤላችሁ ቀርቤያለሁ ማለት ነው። የሶዚያና ጥያቄ ክፍል 4። ሶዚያና በሀገሪቱ ዋና ከተማ በሚገኘው ቦታ ላይ ተገኝታ እማማ ከመንገድ ላይ አግኝተው ወደ ቤታቸው ይዘዋት እንደገባችና የሚቀመስ ምግብ ሰጥተዋት አፏን አብሳ በተራበ አንጀቷ ፈጠን ፈጠን አድርጋ እየጎረሰች ሳለ ነበር ሳምንት ትረካችንን ያቆምነው። ዛሬ ከዛ ቀጥሎ ያለውን ነገር እናሰማችኋለን። ሶዚያና አበላሏን አቀለጣጥፋ በተራበ አንጀት አይነት ማንንም ቀና ብላ ሳታይ ጎረስ ጎረስ አድርጋ ከበላች በኋላ ለእግርና ለእጇ እንዲሁም ለፊቷ የሚሆን ውሃ ቀረበላትና ውጪ ከሳሎን ውጪ በረንዳ ተቀምጣ እንድትታጠብ ምልክት ሰጧትና እማማ ወደ ውጭ ወጣች። እግሯን ተጣጥባ ፊቷንም እንደመታጠብ እንደወጉ ካደረገች በኋላ መጸዳጃ ቤቱ ቤት በኩል እንደሆነ ጠየቀችና አሳየዋት። በተሳሰረ እግሯ ወደ መጸዳጃ ቤቱ ገባች። በሩን ከውስጥ ቆለፈችው። መጸዳጃ ቤት የገባችው በአሁኑ ያስፈለጋት ዋናው ወደዚህ እንድትሰወር ብቻዋን እንድትሆን ምክንያት የሆናት መጸዳዳቷ አልነበረም። ወደ መጸዳጃው እንደተቀመጠች ነበረ ጆሮዋ ድረስ የዘለቀ ከሰውነቷ ሁሉ እየፈሰሰ ያለ ነገር የተሰማት፣ ከላቦት ቀዳዳዋ ሳይቀር እንባ ሞቆ ገንፍሎ ይወርዳት ጀመር። ድምፅ ማውጣት አልቻለችም። ብቻ ግን ያንዘረዝራት ጀመረ። ንፍቅ ንፍቅ እያደረገ እንባዋ መንታ መንታ እየሆነ መውረድ ጀመረ። ማንም አይሰማትም፣ ማንም አያያትም። ካፍንጫዋ ፈሳሽ ነገር ሙልት እያለ ይፈሳት ጀመረ። ተንሰቀሰቀች ሶዚያና። አሰበችው፣ ግን ለምን እናት አባት እያለኝ፣ የኮሩና የደሩ አያቶች እያሉኝ፣ የተከበረ ቤተሰብ እያለኝ ይህን አይነት ስቃይ፣ ይህን አይነት ፍርጃ ለምን ወረደብኝ ብላ ራሷን ጠየቀች። መላሽ የላትም። ልቦናዋ ደጋግሞ ደጋግሞ የራስሽ ውሳኔ ነው ይላታል። በዛ መሃል ታነባለች፣ ታለቅሳለች። ከሁለመናዋ ሙቅ ውሃ እንባ ሆኖ ይወርዳት ጀመረ። ስቅስቅ ብላ አለቀሰች። ባለቀሰች ቁጥር ባነባች ቁጥር የሆነ የሚቀላት ሸክም ያለ ነገር እስኪመስላት ድረስ ወደደችው ማልቀሷን። ድምፅ ግን አለመውጣቷን አልወደደችውም። ደግሞ ድምፅ ያወጣች እንደሆነ በማታውቀው ማህበረሰብ መሃል ገብታ ህመምተኛ መስላ ደግሞ እንዳትገመት በማሰብ ድምጿን ማውጣት አልፈለገችምና ዝም ብላ በአርምሞ ታለቅስ ጀመረ። ከተወለደች ጀምሮ እንደ ዛሬ መንገድ ሄዳ አታውቅም። ከ20 ኪሎ ሜትር በላይ በማለዳው ባልበላ አንጀቷ ቁርስ ባላሸተተው ጉልበቷ ተጉዛ ነው እዚህ የደረሰችው። እዚህም ከመጣች በኋላ በገዛ ሀገሯ እንደ ምጻተኛ ሆና ጥገኝነት ጠይቃ ነው ያለችው። ከዚህ ደቂቃ በኋላ ምን እንደሚሆን አታውቅም። ወዴት እንደምትሄድ አታውቅም። ሸሽታውና ፈርታው የመጣችው የአያቷ ጥያቄ እዚህስ ቢነሳ ወዴት ትሸሽ ይሆን? ደግሞ ወደ ማን ትጠጋ ይሆን? አሁንም በእግሯ 20ና 30 ኪሎ ሜትር ማምለጥ ትችል ይሆን? ያልተመለሰ ጥያቄ ነው። በዚህ መሃል እንዴት እንኳ እንደተጸዳዳች በወጉ ሳይታወቃት ጨርሳ ተነሳች፣ ተጣጠበች። አሁን ግን የቅድሟ ሶሲያና አይደለችም። ሰውነቷ ኩምትርትር ኩምጭትጭት አለና ውሳኔዋን ወደደችው መሰለኝ። ነቃ ፈካ ኮስተር ብላ ከመጸዳጃ ቤት ወጣች። ወደ ሳሎን አዘገመችና ገባች። ነይ ነይ የኔ ልጅ ነይ እዚህ አረፍ በይ አሏት። እማማ ፈገግታቸው አይጠገብም።
ማንም ሰው ከእሳቸው ቤት ቀርቦ ቦዝኖና አዝኖ የማይወጣ አይነት ሰው ናቸው። አጠገባቸው አስቀመጧት። የቤቱ ትንሸኛዋ ልጅ ቡና ጥዳ ኖሮ ከሰሉ እየተያያዘ ቱግ ቱግ እያለ ቡናው ትንፋሹን ሲያወጣ አየችና ሶዚያና ፈገግ እንደማለት አለች። አያቷን አስታወሰች እማማ ማኪራን። ከትምህርት ቤት ስትመለስ የሚፈላላትን ቡና አስታውሳ ወደ ትዝታ ልትመለስ እያዘገመች ሳለ ነበረ። እማማ አየሽ የኔ ልጅ አይዞሽ እንግዲህ እንዳትፈሪ፣ እንግዲህ እኔ እንደ እናትሽ ቁጠሪኝ፣ ማን ነበር ያልሽኝ ስምሽን ብለው ጠየቋት። አፈር እንደማለት ብላ ሶዚያና ሶዚያና ነኝ አለቻቸው። አልሰሟትም። ቃሉ ትንሽ ከበዳቸውና ማናልሽኝ ማናልሽኝ ደገመችላቸው። አሁን ግን አልተዋጠላቸውም። ይኸውልሽ የእኔ ስም ሙርጋት ይባላል፣ ሙርጋት ይባላል። ስማቸውን ነገሯት። የስማቸው ትርጓሜ ጉራግኛ ቃል እንደሆነና ወደ አማርኛ ሲፈታ ደግሞ እሙርጋት የሚለውን ቃል ይዞ የጠዋት ጉልበት፣ የማለዳ ኃይል ጠቃሚ ነውና ሕይወታችሁን ኑሯችሁን በማለዳ ተጠቀሙበት፣ ጉልበት ያለው ጠዋት ነው ማለት እንደሆነ አብራርተው ስማቸውን ነገሯት። ወደደችላቸው። ፈገግ አለች። ገረሟት። በእውነት ሴትየዋ በጣም አግራሞት የሚጭሩ ናቸው። በፈገግታቸው ብቻ አጠገቧት። ቤቶቿን እናት አባቶቿን እንድትረሳ የሚችሉትን የሚያደርጉትን ጥሩ ባህሪ እያየች ልቧን እየከፈተችላቸው መጥታለች። እማማ ሙርጋት በውስጣቸው እሳቸውም እያሰቡ ነው። ይችን መሳይ ለግላጋ አስወጥቼ ለማንም አልሰጥም። እንግዲህ ለምን እንደመጣች ውስጠ ሚስጥሯን ጠይቅና እንግዲህ ምናልባት ስራ የምትሰራ ከሆነ ከእኔው ጋር እንድትቆይ ማድረግ አለብኝ አሉና አጭር ስብሰባ ከራሳቸው ጋር ወስነው ኖሮ እኔ ምልሽ ስምሽን ግን እንደው ይቅር ካላለሽ እንደው ብቀይርልሽ፣ አንድ ድሮ የአክስቴ ልጅ ነበረች፣ እኔም ከአንቺው ጋር ተቀራራቢ ስም ነበራት እና ስምሽን እንደው በእሷ ስም ብጠራሽ ብዙም አይርቅም፣ ተመሳሳይ ነው። እንዳሉ ይሁን እማማ፣ ችግር የለም እንዳሉ ይሁን። ፈቀደችላቸውም። በቃ የኔ ልጅ ተባረኪልኝ፣ ስምሽን ብዙም አላጠፋውም፣ ሶሊያና ብዬሻለሁ። ሶሊያና ለምጄዋለሁና ይያዝልኛል። እኔ ብቻ በሱ ጠራሻለሁ። ተስማማችላቸው። ፈገግ ብላ ሳቀች። አዎ ሶዚያና ስሟን ብቻ ሳይሆን ታሪኳንም መቀየር ትፈልጋለች። ስሟን ጨምሮ ታሪኳን፣ የነበረችበትን ማህበረሰብ፣ አስተሳሰቡን፣ ባህሉን ሁሉ መቀየር ትፈልጋለችና አልተቃወመቻቸውም። ያ ባህል አሳዷታል። ያ ባህል አባሯታል። እናቷን፣ አባቷን፣ ጓደኞቿን፣ የልብ ጓደኛዋን፣ የምትወደውን ትምህርቷን ሁሉ ያስተዋት ያ ባህል ነውና ከነስሟ መቀየሯን እንዳጋጣሚ ወስደዋለች። ደጋግመው ሶሊያና እያሉ ይጠሯታል። እኔ ምልሽ አሉና ለምን ነበር ከሀገርሽ የወጣሽው ብለው በሚያባብል ጥያቄ ጠየቋት። አላቅማማችም። አይ ለስራ ነበር የወጣሁት ብላ ስራ ፈላጊ እንደሆነችና መኖሪያ ቤት ውስጥ ተቀጥራ ብትሰራ እንደምትፈልግ ገልጣ ነገረችላቸው። እንግዲያ የልባቸው ደረሰ መሰለኝ ፈገግ አሉና በይ እንግዲህ የኔ ልጅ ሌላው የሚከፍልሽን እኔ እከፍልሻለሁ። ከአሁን በኋላ ንክች ብለሽ ካጠገቤ አትወጭም። ከእኔው ጋር ትቀጥያለሽ። እኔው ብቻ ነኝ ያለሁት፣ ሁለት ልጆች አሉኝ። ለእነሱ ምሳ እያበሰልን ታግዥኛለሽ። በቃ እንግዲህ እንደ ልጄ ሆኜ አብረሽ ቀጥይ ብዬሻለሁ። እንግዲህ እንደማታሳፍሪኝ እርግጠኛ ነኝ። ሶሊያና አዲሱ ስሟን ይዛ አዲሱን የሥራ መስክ ለመቀላቀል ወሰነችና ተስማማችላቸው። ነይ እስኪ እቀፊኝ ብለው በሶሊያና ስሟ ስመው አቅፈው ስራ ሰጧት። እዛ ቤት በአነስተኛ ደሞዝ ቢሆንም ስራ ጀመረች። ሶሊያና በአዲሱ ስሟ የጀመረችው ስራ ገንዘብ እንደሚያስገኝላት ራሱ አስበው አታውቅም። እሷ እንዳለችው የወጣችው ለስራ ሳይሆን ያባረራትና ያሳድዳት ያ ክፉ ጥያቄ ነበረ። ትዳር ያዢ የአያቷ ጥያቄ ነበረ። የሶሊያና እናት ተንከራተተች። ዓይኗ እንባና ደም ያዘለ እዥ ቢያወርድም ጮኻ ስላልወጣላት፣ ተናግራ ስላልበቃት ውስጧ በሐዘንና በሰቆቋ እየተመዘመዘ ውላ አደረች። በማግስቱ ማለዳ አቅራቢያ ጎረቤት የሰማ ሁሉ ለቅሶ እንዳረዱት አይነት ዘጠና ነጠላ አልዘቀዘቀም እንጂ ሁሉም እንደው አንገቱን ደፍቶ እነ ሶሊያና ግቢ ይታይ ጀመረ። የሶሊያና አያት እጅግ ጨንቋቸዋል። በሁለት መስኩ የበለጠውን የወሰደባቸው የክብርና የዝናቸው መጉደፉ ሲሆን፣ ሁለተኛው ነገር ደግሞ በወሰዱት ውሳኔ ይቺ አንድ ፍሬ ልጅ እውነት ጠፍታ ትቀር እንዴ የሚል የሚያሳስብ ሀሳብ ውስጣቸው ላይ አጎንቁሎባቸው ኖሮ ስጋት ቢጤ ጭሮባቸዋል። ወይዘሮ ማኪራና የሶሊያና እናት እጅግ ሐዘን ላይ ናቸው። ያለቅሳሉ፣ ይበሳጫሉ፣ ይወራጫሉ። ተናግረው አልወጣላቸውም ነገር፣ ወቅሰው ተቆጥተው የሚመልሱት ነገር አልሆን ብሏቸዋልና። በዚህ መሃል ነበረ የሶሊያና የልብ ወዳጇ ብቅ ያለችው። እሷም ከቤት ሆና ስታለቅስ ስታነባ ውላ አድራ ኖሮ ፊቷ እንዳልሆነ ሆኖባታል። ገባችና ከቤት ቁጭ አለች። እሷን ሲያዩ የሶዚያና አያት ነይ እስኪ ወዲህ፣ ለመሆኑ ጓደኛሽም አይደለች የምታውቂው ነገር የለም ብለው ሲጠይቋት አንድ ቃል ተናገረች። ባለፈው ለታ ከትምህርት ቤት ስንመለስ እጅግ መሯትና ተበሳጭታ ስለነበረ ብን ብዬ እጠፋለሁ፣ ወደ አገሪቱ ዋና ከተማ ብን ብዬ እግሬ ወዳደረሰኝ እሄዳለሁ ብላ ስትናገር ሰምቻት ነበር ብላ ስትናገራቸው የሶሊያና አያት ፈገግ አሉና ለዛ ነዋ መንገዷን አስተካክላ ነዋ ጥላኝ ሄደችው፣ ጉድ አርጋኝ ሄደችው፣ ደግነዋ ያዋጣል፣ ሁለተኛ ስሟን እንዳጠሩብኝ ወዲያው ወሰኑ። ሶሊያና የምትባል ልጅ እንዳልነበረቻቸው፣ እንደማይፈልጓት፣ ለክብሬ ያልሆነች ለዝናዬ ያልተጨነቀች የአብራኬ ክፋይ አይደለችም። ስሟን እንዳጠሩ ሁለተኛ ተመለሱ፣ በቃ ቁርሳችሁን ብሉ፣ ቡናችሁን ጠጡና ወደ መደበኛ ስራችሁ ግቡ፣ በቃ እንግዲህ አሉና በሚያስገርም ሁኔታ ሶዚያና ወደ ዋና ከተማ ተጉዛለችን እንደሰሙ ሳይሆን የሆነ ዘመድ ቤት አርፋለች ወይም ተደላድላለች የተባሉ አይነት ይመስላሉ። የባሰውኑ እናቷ አዘነች፣ በጣም ሰቀቃት። ማን ጋር ገብታ ይሆን? ማንስ አግኝቷት ይሆን? እውነት የፈራችው ቢገጥማትስ? አንድ ፍሬ ልጅ ምን አጠፋች? ምንም የዘመድ አድራሻ እንኳን የላትም፣ ስልክ እንኳን አልተቀበለችም እያለች ትምዘገዘግ ነበረ። ግን ምንም ማምጣት አትችልም። የሆዷን በሆዷ አድርጋ ምንም ሳትጫወትና ሳትስቅ ወደ መኖሪያ ስፍራዋ ተመለሰች። ወይዘሮ ማኪራም የሆዳቸውን በሆዳቸው አድርገው ወደ አምላካቸው እየጸለዩ ሳይወዱ በግድ ሶዚያናን መርሳት ነበረባቸውና አደረጉት። ቤቱ መደበኛ ሕይወቱን ቀጠለ። ሶዚያና ዕለት ዕለት እየዋለ እያደረ ሳምንት አልፎ ወራት እየመጣ እየተረሳች እየተረሳች በቃ ትዝታ ሆና ቀረች። ማንም ሊፈልጋት አልወጣም። ምክንያቱም አያቷ አግደዋልና። እሳቸው የወሰኑትን እንኳን የቤተሰቡ አካል የማህበረሰቡ አባል እንኳን ሊሽረው አይችልም። ይህን ተከትሎ ሶዚያናን ለመከተልና ለመፈለግ አንድ ወንዝ የተሻገረ አልነበረም። በቃ ተረሳች። ሶዚያና ዋና ከተማ ያረፈችበት ወይዘሮ ሙርጋት ቤት ስራዋን ጀምራለች። ወራት ተቆጥረዋል። አሁን እየለመደችው ነው። ልብስ አጠባውን፣ ቤት መወልወሉን፣ ሌላ ሌላ ምግብ ማብሰሉን፣ እንጀራ ጋግሮ ከወይዘሮ ሙርጋት ጋር አንድ ላይ በመሆን ወጥ የመስራቱን፣ የመንጎዳጎዱን፣ በአጠቃላይ ባልቴት ባልቴት የመሆኑን ነገር ተያይዘዋለች። ነገሮችን እሷም እየረሳች መጥታለች። አንዳንዴ ከሚታወሷት ጓደኞቿ የትምህርት ቤት ጓደኞቿ በስተቀር ሌላውን ሁሉ እንደ መርሳት ይቃጣታል። ሁሌም ግን በአይነ ህሊናዋ የማትጠፋው ያቺ የእሷኑ ገፈት የቀመሰችው ውድ እናቷ ነበረች። እናቴም በዚህ ምክንያት ተሳስራ እድሜ ልኳን ቀረች። እሷን የገረፋት አርጩሜ እኔም ላይ ሲወዘወዝ አይቼ እኔም ወጥቼ ቀረሁ። ወራት ተቆጠሩ፣ ዓመታት ነጎዱ። ሶሊያና እማማ ሙርጋት ቤት የአንዲት ልጅ መሳይ አይነት ህይወት ገጥሟታል። ደስተኛ ነች።
እማማ ውርጋት መንከባከብ ይችላሉ። ሙያ ለምዳለች። አሁን የከተሜውን ሕይወት ቀምሰዋለች። እንደ በፊቱ ባላገር አይደለችም። እንደ በፊቱ አረማመዷን አይቶ የሚያውቅባት የሚያሳብቅባት አለባበስ የላትም። ሙሉ ለሙሉ ከተሜ ሆናለች። እየነቃሽ ነሽ ይሏታል ያዩዋት ሁሉ። ነቅታለች። በእርግጥም የከተሜውን ሕይወት ተላምዳው ተላምዳው ጠግባዋለችና። ትዝ ትላታለች እናቷ። በዓይነ ሕሊናዋ ትመጣለች። እንዴት ሆነሽ ይሆን? ማለዳ ማለዳ ሳስታውስሽ እንዴት ሆነሽ ይሆን እናቴ? ምን ታስበሽ ይሆን? ታነባለች፣ ታለቅሳለች። መቼ እንደምታያት ብቻ ትናፍቃለች። የአያቷ ሁኔታ ሳይነገራት ገብቷታል። ልጅ አይደለችም ቢል ነው፣ ሌላ ምንም አያመጣም። ወዲያውኑ እንደሚክዳት፣ አያቷ እንደሚነቅፏት ይገባታልና። ዓመታት ቆጥረው 4፣ 5፣ 6 ዓመት ከቆየች በኋላ ሶሊያና አንዳንድ ወሬ መፈላለግ ጀመረች። አንድ እህት እንዳለቻት፣ ከዚህ ከተማ ወጣ ብሎ እንደምትኖር በፊት በፊት ታቅ እንደነበረ ለእማማ ሙርጋት ጠቆመቻቸው። እሳቸውም የወሬ ወሬ እያፈላለጉ እያፈላለጉ በሰው በሰው ሆነና ነጋዴዎችን እያጠያየቁ እህቷ ካለችበት አካባቢ እዚህ መጥተው ንግድ የሚሰሩ ሰዎች እንዳሉ ደረሱባቸው። ነገሩን አወያይተው ስሟን ከወሰዱ በኋላ እሳቸውም እነሱም ሄደው እዛ ቦታ ላይ እህቷ እንዳለች አጠያይቀው እንደሚመጡ በተለዋወጡት ቀጠሮ መሰረት ስልክ ቁጥር ይዘውላት መጡ። ሶሊያና እጅግ ደስ አላት። በጣም ፈገግ አለች። በዚህ ጋር ተያይዞ እህቷን ካገኘች ቀጥላ እናቷን ማየት እንደምትችል አሰበችና ደስታው ተሰማት። ስልክ አገኘች። እህቷ ጋር ደወለች። በእርግጥም እህቷ ነች። ማመን አልቻሉም። ሁለቱም የስልክ እጀታቸውን ይዘው ያነቡ ጀመረ። ተላቅሰው ተላቅሰው ወጣላቸው። ሕይወቷ አልፏል፣ ወይ አደጋ ደርሶባታል፣ ወይ ደግሞ ሌላ፣ ወይ ደግሞ ሌላ ብላ ትጠብቃት የነበረችው ታናሽቱ የ13 ዓመቷ የአብራኳ ክፋይ አለሁ ብላ ስትደውልላት እህቷ እጅግ ደስተኛ ሆነች። እያለቀሰች ትስቅ ነበረ፣ እያዘነች ትደሰት ነበረ። በዚህ መሃል ወሬያቸው ደርቶ በቀጠሮ ተለያዩ። እንዲህ እንዲያ እያሉ ባሻቸው ሰዓት እየተደዋወሉ እየተነጋገሩ ብዙ ከተስማሙ በኋላ ሶሊያና ወደ እህቷ መጥታ ከዛም ተያይዘው እናት አባቷ ጋር መሄድ እንዳለባት ስምምነት ላይ ደረሱ። ወይዘሮ ሙርጋት ደስተኛ ነበሩ። ደስ ይለኛል ልጄ፣ ድረሺ፣ የምትናፍቅሽ እናትሽንም አይተሽ እዛው መሆን ካለብሽም ትሆኛለሽ፣ ተመልሰስም ከመጣሽ አይዞሽ፣ እንደ እናትሽ ቤት እዩ፣ የልብ ልብ ሰጧት። አንዳንድ ያስፈልጋል ያለቻቸውን ቁሳቁሶችን ገዛች። አልባሳት፣ ለእናቷ ሻሽና ጫማ እንዲሁም ነጠላና የመሳሰሉትን ማስታወሻ የምትላቸውን ለአባቷም የሚሆነውን ነገር ገዛዛችና ወደ እህቷ ቤት ሄደች። ታላቅ እህቷን አገኘቻት። ተነፋፍቀው ነበርና ተለቃቅሰው ተላልሰው ሰላምታ ተለዋወጡ። ደስ ተሰኝተዋል። ሶሊያና ለእህቷ ከሙታን መሃል ፈልቅቃ የመጣች ያህል ተሰማት። በእርግጥም ያስብላል። መውጫ መግቢያውን የማታውቀው ሶሊያና ሀገርና ወገኗን እናትና አባቷን ጥላ ወጥታ በ6ና በ7 ዓመት ቆይታ በኋላ ስታገኛት ከሰማይ እንደወረደች እንደ አንድ ቅዱስ መልአክ አድርጋ ነበር የጠበቀቻት። ተስማሙ። ወደ ቤት ለመመለስ፣ ወደ ሀገራቸው ለመመለስ ተስማምቱ። እጅግ ርቀቱን ጉዞ በተስፋና በናፍቆት ጉዟቸውን ቀጠሉ። እነሆ ሶሊያና የቀድሞዋ ሶዚያና ተወልዳ ወዳደገችበት ሰፈር ወደ እናቷ ቤት ቀረበች። እናቷም ቀርባ ኖሮ ተያይዘው አያቷ ቤት ተገናኙ። አያቷ ከዓመታት በፊት እንደፎከሩት እንዳላያት፣ ስሟን እንዳላይ፣ ልጄም አይደለች ብለው የካዷት እንዳስመሰሉት አይነት መሆን አልቻሉም። ሲያዩዋት ገና ያ ሁሉ ቁጣና ዛቻ ድራማ አይነት ሆነባቸውና እንባቸው ግጥም ብሎ ስቅቅ ብለው ተቀበሏት። እጃቸውን ዘርግተው በልዩ ስሜት አዩዋት። ቁመቷም ከፍ ብሏል። ሰውነቷ ሰፋ ጎርነን ብላ ጠይም ፊቷ የቀይ ዳማ መስሎ ሲያዩዋት ደነገጡ፣ እጅግ አዘኑ። ጸጸት ተሰማቸውና ነይ እስኪ የኔን ቦቆቅላ ዛሬ ለእኔ ይቅር በይኝ፣ እባክሽ እባክሽ ማሪኝ ብለው ከመቀመጫቸው ሲነሱ ሶዚያና አላስቻላትም። ተንዘፍስፋ ሄዳ እግራቸው ስር ተደፋችና ሁሉም ተላቀሱ። የሶዚያና እናት መጣችና አባቷን ለመጀመሪያ ጊዜ አንገታቸውን አቅፋ አለቀሰች፣ አነባችላቸው። ወይዘሮ ማኬራም እንዲሁ ከተቀመጡበት ሳይነሱ ስቅስቅ ብለው አለቀሱላት። እስከ ዛሬ ድረስ እንባቸውን በአርምሞ ነበር ሲያለቅሱ የነበሩት። ዛሬ ግን ደስ እያላቸው አለቀሱ። ጮሆ ወጣላቸው። መንደርተኛው ሁሉ ሶዚያና ተገኘች፣ ሶሊያና መጣች እያሉ እልል እያሉ አገኟት። ዘመድ አዝማድና ጎረቤት በየተራ እንደሰማ እንደሰማ እየመጣ ቤቱ ሰው በሰው ሆነ። ግቢው በእልልታና በለቅሶ ተጥለቀለቀ። የሰርግ ዕለት መስሏል ቤታቸው ድምቅምቅ አደረገ። ሁሉም እየያዘ ይስማታል፣ ናፍቆቱን ይወጣል። አንዴ እናቷን ይስማሉ፣ አንዴ አያቷን ይስማሉ፣ አንዴ ወንድ አያቷን እንኳን ደስ አሎ እያሉ ደስታቸውን ይሰጧቸዋል። ተፍነከነኩ። የሶዚያና አባት ደስ አላቸው። ልጃቸው በአካል መጥታለችና ሁሉም ደስ አለው። ሶዚያና በውሳኔዋ ዛሬ ገና ረካችበት። እንዲህ ያስከብረኛል፣ እንዲህ ያስደምማል ብላ አልጠበቀችም ነበረ። ውሳኔዋን ወደደችው። እንኳንም ጠፋሁ፣ እንኳንም ተሰደድኩ፣ እንኳንም ለውሳኔ ዋጋ ከፈልኩ አለች ዛሬ ገና። የሶዚያና እናት ኮራች ዛሬ። እንኳንም አልተንበረከክሽ ልጄ፣ እንኳንም ቆረጥሽ። አንዳንዴ በሕይወታችን የማይመጥነን ነገር ሲከሰት የሚያስከፍለንን ሁሉ መስዋዕት መክፈል ይኖርብናል። ያኔ ከውሳኔ በኋላ በምናስመዘግበው ውጤት ደስተኞች እንሆናለን። ሁሉን ፈርተን መቀጠል የለብንምና። ሶዚያና ያን ነበር የወሰነችው። ማንንም ሳታማክር ዓይኗንም ልቧንም ጨፍና የወሰነችው ውሳኔ ዛሬ ላይ አኮራት። የምንወስደው ውሳኔ እሱ ይወስነዋል። ምን አይነት ውሳኔ ነው በሕይወታችን የምንወስደው? በፈራን ሰዓት፣ በደነገጥን ሰዓት፣ ግራው በገባን ሰዓት፣ ቀኛችንም ግራችንም ገደል መስሎ በታየን ሰዓት ምንድን ነው የምንወስነው? ጭፍን ያለ ልብ የሚጠይቅ ሐሞተ መራራ የሆነ ውሳኔን መወሰን ያስፈልጋል። ያ ውሳኔ ነበረ ሶዚያናን ለዛሬ እልልታና ደስታ ያደረሳት። የሁሉንም እምቦቀቅላ ሴት ልጃገረድ ጥያቄ መልሳለች። ሁሉም ከሷ በኋላ ትምህርት ወስዷል። አሻፈረኝ፣ ያለ ዕድሜ አልዳርም፣ ትምህርቴን ጨርሼ አገባለሁ። ትዳር ምንድን ነው? ለምን ያስፈልጋል? መቼ ነው? ከማን ጋር ነው? እንዴት ነው? የሚሉ ጥያቄዎችን በራሴ እወስናለሁ እንጂ በሕይወቴ ላይ ማንም አይወስንም የሚል ማንነት እንዲኖር መሰረቱን አኖረችና ሶዚያና ኮራ ደመቅ ብላ በሴት መሃል የሴት አውራ ሆና ታየቻቸው። ሁሉም ደስ አለው። ቡናው፣ ምሳው፣ ጎረቤቱ ተጥለቀለቀ። ደስታ ሆነ። ጨፈሩ፣ እልል አሉ። ዛሬ ኩራትና ድምቅ ያለ ሕይወት ተሰማቸው። ሶዚያና ከእናት አባቶቿ ጋር መኖር ጀመረች። ነገር ግን ወደ ሕይወቷ መመለስ አየር ላይ ነች። ወደ አቋረጠችው ትምህርት ወይስ ሌላ ስራ ትጀምር ወይስ ምንድን ነው መቀጠል ያለባት? ሌላ ጥያቄ። እንዴት ሕይወቷን ትግፋው? አሁን እንግዲህ 7ና 8 ዓመት አስቆጥራለች። በዚህ አግባብ ወደ ትምህርት ቤቷ መመለስ የምትችልበት እድሎች ያሉ አይመስላትም። ግን ምን ታድርግ? ተመልሳ ወደ ከተማ ወይስ የራሷን ስራ ትጀምር ወይስ ደግሞ ሌላ አይኑን ከጣለባት፣ አይኗን ከጣለችበት ጉብል ጋራ ድሮ የሸሸችውን ያመለጠችውን ትዳር ነገር ግን በራሷ ፍቃድ መጀመር ትችል ይሆን? ምን ትወስን ይሆን? ወይስ ተመልሳ እማማ ሙርጋት ጋር ወደ ዋናው ከተማ ተመልሳ ኑሯን ትቀጥል ይሆን የሚለውንና ቀጣዩን የሶዚያና የሶሊያና ውሳኔ በመጨረሻው ክፍል በክፍል 5 የምንሰማ ይሆናል። ክቡራትና ክቡራን አድማጮቻችን ስላደመጣችሁኝ ከልብ እያመሰገንኩኝ ትረካውን ከወደዳችሁት ለሌሎችም share በማድረግ እንድታበረቱኝ በትህትና እጠይቃለሁ። ክፍል 5ና የመጨረሻውን በቀጣይ ሳምንት ይዤላችሁ ቀርባለሁ። አመሰግናለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ቶቶሜና ቲዩብ ነው።